ያማረ እንደሆነ እናምናለን። ፈረንጁ ጎረቤቴ ሰዓት ላይ ነው የምንገኘው። ዘወትር በፈረንጁ ጎረቤቴ የማይሄድበት ቦታ የለም። ዛሬ የት ነው ያለው መቅዲ?
ዛሬ በኢትዮጵያና በአፍሪካ ህብረት የአውሮፓ ኢንቨስትመንት ባንክ ተወካይ ከሆኑት ፕሮፌሰር ጋር ጥሩ ቆይታ አድርጓል።
ምን ይመስላል? አዎ።
አንቺ ዛሬ መሰልሽኝ ፈረንጅ ላይ አይተን እንመለስ።
አቋቋሚ ነው ፈረንጁ ጎረቤት።
Madam, how are you?
Good. Hello.
Hello, hello, how are you?
Welcome, Zik. Please.
እሺ። Wow.
My name is Leila, Leila Traoré. I am the head of the European Investment Bank representation to Ethiopia and the African Union. This is the European Investment Bank flag.
ይሄ የአውሮፓ ኢንቨስትመንት ባንክ ባንዲራ ነው። ይህ እንደምታየው ባለድርሻ አካላቶችን ወይም የአውሮፓ ህብረት አባል ሀገሮችን የሚያሳየው ትንሹ የአውሮፓ የህብረት ባንዲራ ነው። ይህ ቅርጽ በጣም የተለመደው ተቀባይነት ያለው ትርጉም በሉክሰምበርግ ወደሚገኘው ዋና መስሪያ ቤት ያለው ህንፃን ይወክላል።
Zik, please. Be my guest. Let's sit.
እሺ፣ no worries.
እሺ።
Oui. አዲስ አበባ ከመጡ ስንት ጊዜ ሆኖት?
Oh, thank you, Zik.
እዚህ ቦታ ላይ ለአንድ ዓመት ያህል ቆይቻለሁ። እዚህ መሆንና በአካል እያየው መመስከሬ አስደናቂ ሆኖ አግኝቼዋለሁ። በሀገር ውስጥ ያለው ስራ የሚፈጥረው ተጽዕኖ ዋና መስሪያ ቤታችን በነበርኩበት ጊዜ እንደነበረው አይደለም።
ወደ አዲስ አበባ ከመምጣቶት በፊት የት ሀገር ነበሩ? ስለ ኢትዮጵያ ምን ድረስ ነበረ የሚያውቁት? ሲመጡስ ምን ነበር የተሰማዎት?
Oh, for me, I think when I got my appointment,
እኔ እንደማስበው ወደ ኢትዮጵያ ከመምጣቴ በፊት ምደባዬን ሳገኝ በብዙ ምክንያቶች በጣም ተደስቼ ነበር። ለእኔ ኢትዮጵያ ማለት የብዙ ነገሮች መነሻ ማለት ናት። የስልጣኔ መነሻ፣ የሰው ዘር መገኛ ማለት ነው። የብዙ ነገሮች ምልክት ናት። የነጻነት ምልክት፣ የአፍሪካ ህብረት ዋና መቀመጫም ነች። የአፍሪካ የፖለቲካ መዲና እንላታለን። ይህ ለእኔ በጣም ስልታዊ ምደባ ነበር። ኢትዮጵያውያን ብቻ ሳይሆኑ በርካታ ኮስሞፖሊታን ኤምባሲዎችንና ዲፕሎማቶችን ማግኘት ትችላለህ።
በሚገርም ሁኔታ የአውሮፓ ኢንቨስትመንት ባንክ ቢሮ እዚህ አዲስ አበባ ውስጥ እንዳለም እኔም ዛሬ ነው ገና ያወቅኩት። እዚህ ሀገር ውስጥ የሚሰራውስ ሚና ምን ይመስላል?
Well, it's a very, very, very good question.
እንግዲህ በጣም በጣም ጥሩ ጥያቄ ነው። የአውሮፓ ኢንቨስትመንት ባንክ የአውሮፓ ህብረት ባንክ የረጅም ጊዜ ማረፊያ ተቋም ነው። የእኛ ስራ የረጅም ጊዜ ልማትና ፕሮጀክቶች ላይ ኢንቨስት ማድረግ ነው። በአውሮፓ ውስጥ ትኩረት እናደርጋለን። ከአውሮፓ ባሻገር እኛ በጣም ንቁ ተሳትፎ አለን። በአጠቃላይ የአፍሪካ ቁልፍ አጋር ነን። ባለፉት አስርት ዓመታት በአፍሪካ 30 ቢሊዮን ዩሮ በላይ፣ በኢትዮጵያ ደግሞ በርካታ መቶ ሚሊዮን ዩሮ ኢንቨስት አድርገናል። በአፍሪካ አህጉር በጣም ጥቂት ውክልናዎች አሉን። ነገር ግን ኢትዮጵያን ከጥቂቶቹ አንዷ አድርገን እንመርጣለን። ምክንያቱም ይህ ከኢትዮጵያ ጋር የረጅም ጊዜ አጋርነት ምልክት ነው ብዬ አስባለሁ። እዚህ ቦታ ውስጥ የእኔ ሚናና ውክልና ከኢትዮጵያ መንግስት፣ ከሲቪል ማህበረሰቡ፣ ከኩባንያዎች ጋር መለዋወጥና መስራት ነው። በጀቱ በጣም ትልቅ በሆነበት ጊዜ በተለምዶ ኢንቨስት እናደርጋለን። የግሉ ዘርፍ በአሁኑ ጊዜ በጤና፣ በታዳሽ ኃይል፣ በትልቅ መሰረተ ልማት፣ የክልል እሴት ሰንሰለትና ዲጂታል ላይ ማድረግ ናቸው። በነገራችን ላይ ለጥያቄ አመሰግናለሁ። ስለ ድርጅቴ ሰዎች የበለጠ እንደሚያውቁ ተስፋ አደርጋለሁ። ውይይቱን ቡና እየጠጣን እንቀጥል። ነገር ግን ከፈቀድክልኝ መጀመሪያ ሀበሻ ቀሚስ ለብሳለሁ፣ ምክንያቱም ቡናውንና ባህሉን ማክበር አለብኝ።
S'il vous plaît.
Merci.
Let's do that.
Merci.
Okay.
Hi, Zik. I'm back.
What?
How do you like my Ethiopian dress? Habesha kamis. Huh?
It's very, very nice.
Really? You like it?
ደርባባ ደርባባ ይወዳሉ እናቷ ደርባባ ደርባባ።
You look very beautiful.
Thank you. Thank you, Zik. Let's have some coffee.
Please, please, after you.
ደርባባ ደርባባ ይወዳሉ እናቷ ደርባባ ደርባባ ይወዳሉ።
ቡና በጣም ይወዳሉ እንዴ?
I do.
አዎ፣ በአማርኛ የተማርኩት የመጀመሪያ ቃልም ነው። ምክንያቱም ስደርስ ሆቴል ነበርኩና ቡና መጠጣት እፈልግ ነበር። ስለዚህ በፍጥነት እንዴት ማግኘት እንዳለብኝ መረዳት ነበረብኝ። የቀመስኩት የተለየ ቡና ስለነበር እንዴት በኢትዮጵያዊ መልክ ማፍላት እንዳለብኝ ለማወቅ ፈልጌም ነበር።
እዚህ ኢትዮጵያ ውስጥ ከቆዩ አንድ አመት አካባቢ ሆኖታልና ያወቁት አማርኛ ቃላት ምን ምን ናቸው?
Oh.
That's a difficult question, as I told you.
ሁሉም በየቦታው እሺ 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 ሲሉ እየሰማው ነበር። እናም ስድብ እንዳልሆነ እያረጋገጥኩ ነበር። ግን ከዛ okay ማለት እንደሆነ ተረዳሁ። የማታውቀው ሀገር ስትደርስ ሰላምታ መስጠትና ሰዎችን እንዴት ማክበር እንደምትችል፣ እንዴት አመሰግናለሁ ማለት እንደምትችል መማር ትፈልጋለህ። ቀለል ያለ ቃል እጠቀማለሁ፣ ምክንያቱም የተለመደው ሰላምታ በብዙ ተመሳሳይ ቃላት ስላሉት ነው። ነገር ግን ሰላምታ ስሰጥ ሰላም ማለት እወዳለሁ።
ማን ነው ያስተማሩት?
Well, first you have to observe.
ደህና፣ በመጀመሪያ በደንብ ማስተዋል አለብህ። በተለያዩ አጋጣሚዎች ተጋብዤ ታዝቤያለሁ። ከዛም ለመማር ያስተማረችኝ አከራዬ ናት።
ከመጡበት ጊዜ አንስቶ እስካሁን ድረስ በጣም የወደዱት አመት በዓል ምንድን ነው?
This is very difficult because my favorite is Enkutatash.
እንቁጣጣሽ።
ይሄ በጣም አስቸጋሪ ነው፣ ምክንያቱም የእኔ ተወዳጅ የሆነው በዓል እንቁጣጣሽ ነው። አንተ ስላልክ አይደለም። እኔ እዚህ ስደርስ ግን መስከረም ላይ ነው። ለመጀመሪያ ጊዜ ከሰው ጋር በዓል ስታከብርና ያንን በዓል ስታይ ያንን መርሳት አትችልም። ለዛም ነው ሁልጊዜ የእኔ ተወዳጅ በዓል ነው የምለው። ምክንያቱም እንቁጣጣሽ ስለሆነ እነዛን አደይ አበባዎች እና የሀበሻ ቀሚስ የለበሱ ወጣት ሴቶች በየቤቱ ስታይ በጣም አስደናቂ ነው። ኢትዮጵያ ባህሏን የራሷ ብቸኛ የአዲስ ዓመት አቆጣጠር እንድትይዝ አድርጓት መቆየቷ፣ ያን ሁሉ ነገር ማወቁ በጣም አስደማሚ ነበር።
በነጻ ጊዜዎት ምን ማድረግ ያስደስቶታል?
I like to do nothing and have a coffee.
ምንም ነገር አለማድረግና ቡና መጠጣት እወዳለሁ። ወደ ኢትዮጵያ ከመጣሁ በኋላ እነዚህ ሁሉ ስርዓቶች ተማርኩ እና ምንም ሳያደርጉና ቡና መጠጣት ጥሩ መንገድ ነው። ምክንያቱም ማህበራዊ ኑሮ ጥሩ ነው። ከሰዎች ጋር ትተዋወቃለህ፣ ጭንቀትህን ትፈታዋለህ፣ አንተ ብቻህን አትሆንም። በሌሎች ሀገሮች በነበርኩበት ጊዜ ጋር ሲነጻጸር ዋናው ልዩነት ይሄ ነው። ይህ ለመዝናናት፣ ምንም ነገር ላለማድረግና ጥሩ ቡና ለመጠጣት ጥሩ መንገድ ነው። ነገር ግን ደግሞ ወደ ጂም መሄድ ወይም መሮጥ ወይም ደግሞ ፈረስ ግልቢያ ያሉ አንዳንድ ተግባራት ማድረግ አለብህ። ፈረስ ግልቢያ በነገራችን ላይ ቀደም ባሉት ጊዜያት በተለይም በተፈጥሮ ውስጥ ማድረግ ከምወዳቸው አንዳንድ ነገሮች ውስጥ አንዱ ነው። ምክንያቱም ራሴን ዘና ፈታ የማደርግበት መንገድ ነው።
ኢትዮጵያ ውስጥ በነበረዎት ቆይታ በጣም የማይረሱት ተሞክሮ ወይም የማይረሱት ትውስታ ምንድን ነው?
Oh, it's an excellent and very difficult question because I had a few.
ጥቂት የማይረሱ ገጠመኞች ስላሉኝ ከባድ ጥያቄ ነው። ከስራ ጋር የተያያዘውን አንድ እነግርሃለሁ። ድርጅታችን በአውሮፓ ኢንቨስትመንት ባንክ ውስጥ ለሴቶች የስራ ፈጠራ ንግድ የተወሰነ የገንዘብ ድጋፍ ስናደርግ ቆይተናል። በቅርብ ጊዜ ስለ ማይክሮ ፋይናንስ ሁኔታ ለማወቅ ወርክሾፓችን ለማሰስ ሄጄ በሴቶች የሚሰሩ አነስተኛ ንግዶች የገንዘብ ድጋፍ አድርጌላቸውና አንዳንድ አስተያየቶችን አግኝቼ ነበር። ሰዎቹም ይህ ህይወትን ይለውጣል ብለው ነግረውኝ ያውቃሉ። በማይክሮ ፋይናንሱ ለመክሰር ተቃርበን ነበር፣ ነገር ግን በእናንተ ድጋፍ ስለሸኙን አሁን ትርፋማ ነን። አሁን ሴቶችን መርዳትና የንግድ ድርጅቶችን ማንቀሳቀስ እንችላለን። አንዲት ሴት ወጪ ማውጣት ስትችል ልጆቿንና በዛች ሴት ዙሪያ ያለውን ማህበረሰብ በሙሉ ትጠቅማለች። ያ ከስራዬ በጣም የሚክስ ነገር ነው።
እስቲ ስለ ቤተሰቦት ይንገሩን።
My family?
Yeah.
I have two sisters.
ባለትዳር ነኝ። ሁለት እህቶች አሉኝ። ሴት ልጅም አለችኝ። አንዷ እህቴ በሶሺዮሎጂ ጥናት ዶክተር ስትሆን በካናዳ ዩኒቨርሲቲ እያስተማረች ነው። ሌላዋ እህቴ ደግሞ ትምህርት ቤት እያስተዳደረች ነው።
ከኢትዮጵያውያን በጣም የተለየ ነገር ያገኙት ነገር ምንድን ነው?
Ethiopia.
የኢትዮጵያ ሕዝብ በእርግጥ በአመዛኙ በጣም ወጣት ነው። ነገር ግን ለባህላዊ ነገሮች በጣም ያደሉ ናቸው። በብዙ አገሮች ውስጥ ነበርኩ፣ ግን በዛው ልክ ትውፊቱ ከፈጠራ ጋር ያዋህዳሉ። እኔ ያገኘኋቸው ሰዎች ባህላቸውን ይጠብቃሉ፣ ነገር ግን በተመሳሳይ ጊዜ ስለ ወደፊቱ እንዴት እንደሚፈጥሩ እና እንዴት ዘመናዊ መሆን እንደሚችሉ ያስባሉ። ይህ በልዩነት ልዩ የሆነ አደረጃጀት ለመድረስ በጣም አስቸጋሪ የሆነ ሚዛን ነው። ያገኘኋቸው የኢትዮጵያ ሕዝቦች ከነበርኩባቸው በርካታ ሀገሮች ኢትዮጵያ እጅግ የላቀች ያደርጋታል ብዬ አስባለሁ።
Do you know what horse means in Amharic?
No.
So you're going to learn it with me.
Yes.
Horse in Amharic is feres.
Feres. Like the taxi company.
Feres means Yes! Yes.
I understand now.
That's called ፈረስ.
Yeah.
What's ፈረስ in French?
Un cheval.
Cheval.
Le cheval.
Le cheval.
Oui.
Oui. See. So we're going to ride a ፈረስ.
Okay, let's go.
You know what this is? The saddle on the back?
I don't know in Amharic.
But in Amharic we call it ኮርቻ.
ኮርቻ.
ኮርቻ is a saddle.
Okay.
Do you see something that holds his mouth?
Mm-hmm.
Can you say ልጓም?
ልጓም.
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 Yes, ልጓም is something that you hold the horse's mouth to control the horse not to move anywhere. So Yes!
Happy to be Habesha today.
By the way, the name of this horse is called Jebena.
Jebena, like the coffee.
Yes. And you know why it's called Jebena?
Why?
Because that's a black stallion and Jebena is black in color.
Oh.
Yeah.
Wow. I learned so many things today.
ቼ ፈረሴ.
ቼ ፈረሴ.
Yes.
Yeah.
Thank you for giving me the experience I've had in a very long time. I hope now in your stay you have learned a few words.
ፈረስ.
What's horse in Amharic?
ፈረስ.
ፈረስ. What's the saddle in Amharic?
ኮርቻ.
ኮርቻ. And what's the name of the thing that you hold?
ልጓም.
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 Yes.
Yeah. Thank you. Much appreciated.
Merci beaucoup.
Merci.
De rien.
Merci infiniment.
De rien.
Merci d'avoir accepté le défi.
No worries. No worries. ከእርስዎ ጋር እንግዲህ በጣም ግሩም ጊዜ ነው እያሳለፍኩኝ ያለሁት። የጎበኙት የት የትኞቹን ሀገራቶች ናቸው? የኢትዮጵያ ምግብ ሲቀምሱ እንዴት ነበር ጣዕሙን ያጣጣሙት?
It's an excellent question.
በጣም ጥሩ ጥያቄ ነው። ምክንያቱም በሁለቱም አህጉራት ውስጥ በጥበብ ተከሽነው የተሰሩ ምግቦችን ተመግቤያለሁ። እኔ ግን እስያ ሄጄ አላውቅምና ቶሎ መሄድ አለብኝ። ግን በእርግጥ የእስያ ምግብ ቤቶች በመላው አውሮፓ በአፍሪካም ጭምር ቀምሻለሁ። ኢትዮጵያ ውስጥም ጥሩ የጃፓን ምግብ ቤቶችን ለምሳሌ ማግኘት ትችላለህ። እናም ወድጄዋለሁ። ወደዚህ ከመመደቤ በፊት አውሮፓ ነበርኩ። በተለይ የምወደው አንድ ምግብ የፈረንሳይ ምግብ ነው። እሱም ታርታር ይባላል። የተፈጨ ጥሬ ስጋ ነው። ለዚህም ነው እዚህ መጀመሪያ ልምዴ አንዱ ከዚህ ጋር በጣም ተመሳሳይ የሆነ ነገር ማግኘት ነበር። እዚህ ኢትዮጵያ ውስጥ በመጀመሪያ የቀመስኩት ዶሮ ወጥ ነው። በጣም ጥሩ ነገር ግን በጣም ቅመም የነበረው ነው። ግን ደግሞ በጣም አስደሳች ነበር። ምክንያቱም ልክ በሰሜንና በምዕራብ አፍሪካ መካከል ያለው የበረሃ ክፍል በሆነው በሰሃራ ውስጥ የቀመስኩትን ምግብ አስታውሳለሁ። በጣም ደረጃ ተመሳሳይ ነበር። ነገር ግን አንዴ ከተዋጠ በኋላ የሚያቃጥል ቅመም ይሰማሃል። ዶሮ ወጥ ባዘዝኩ ቁጥር እባካችሁ ቅመም የሌለው ስጡኝ እላለሁ። ምክንያቱም ከምግቡ ጋር በደንብ መተዋወቅ ስላለብኝ ነው።
እጅግ የሚወዱት ኢትዮጵያዊ ምግብ የትኛው ነው?
Well, I find my balance.
ሚዛኔን በጎመን ክትፎ ውስጥ አገኛለሁ። ምክንያቱም ቅድም እንዳልኩ የተፈጨ የሀገር ውስጥ ስጋ እንደ ታርታር ነገር ግን ዘመናዊ እንዲሆን ከማብሰያው ጋር ማስተካከልና መመጠን ትችላለህ። አንዳንድ አትክልቶችንም መውሰድ ትችላለህ። እኔ ከቀመስኳቸው የአፍሪካ አልፎ ተርፎም አንዳንድ የአውሮፓ ምግቦች ጋር ሲወዳደር የኢትዮጵያ ምግብ በጣም ጤናማ ሆኖ አግኝቼዋለሁ። ምክንያቱም ሁልጊዜ በአትክልት ረገድ ሚዛናዊነት አለ። የሚበሉት እንጀራ እንኳን ከመደበኛው ዳቦ ጋር ሲወዳደር በጣም ጤናማ ነው። የጎመን ክትፎ ከአረንጓዴ አትክልቶች ጋር ከእውነተኛው ቅቤ ጋር በጣም የተመጣጠነ ሆኖ ሳይበዛ ያገኘሁት ነው። እወደዋለሁ።
በነገራችን ላይ የአውሮፓ ኢንቨስትመንት ባንክ ከአፍሪካ ህብረት ጋር እንዴት ነው ተጣምሮ እየሰራ ያለው?
Yeah, thank you for the question.
ዓላማችን ማንኛውም ባለድርሻ አካላቶችን የሚሰጡንን ትዕዛዝ ከሀገር ውስጥና ከአፍሪካ ፍላጎቶች ጋር የሚጣጣም መሆኑን ማረጋገጥ ነው። በተለምዶ በትራንስፎርሜሽን ፕሮጀክቶችና በክልላዊ የእሴት ሰንሰለትና መሰረተ ልማት ላይ ኢንቨስትመንት እናደርጋለን። ይህ በጣም አስፈላጊ ነው። በአፍሪካ ህብረት አባል ሀገራት ከተቀመጡት ቅድመ ሁኔታዎች ጋር እንድንጣጣም ከእነሱ ጋር ግልጽ ውይይት ማድረግ አስፈላጊ ነው። አጀንዳ 2063 ይህንን መካተቱን ማረጋገጥ ነው። አጭር ምሳሌ ብንጠቅስ የአፍሪካ ህብረት አሁንም ያስቀመጠው The Great Green Wall Initiative የሚል ዋነኛ ስትራቴጂ አለ። ለበረሃማነት የተጋለጡና ለአየር ንብረት ተጋላጭ የሆኑ ክልሎችን መዋጋት ነው። ከምዕራብ አፍሪካ እስከ ምስራቅ ለደን መልሶ ማልማት፣ ለአረንጓዴ ንግዶች የገንዘብ ድጋፍ ለማድረግ ትልቅ ስትራቴጂ ተነድፏል። የአውሮፓ ኢንቨስትመንት ባንክ 1 ቢሊዮን ዩሮ ድጋፍ በማድረጉ ኩራት ይሰማዋል። ይህ ከአፍሪካ ህብረት ግብ ጋር በእጅጉ የተያያዘ ነው። ተጽዕኖ መፍጠር፣ ሰዎችን ማግኘትና በአህጉሪቱ በሙሉ ለብዙ ጉዳዮች ጽናትን መገንባታችንን እናረጋግጣለን።
Is Entoto the only park you know in Addis?
No.
No. How many, How many parks do you know?
No. I don't count, but I will not be very original by talking about the Unity Park because it was very impressive for me, and I keep and I like going there with my family. We enjoy seeing the animals there. I think it is very smart to have a bird space. The giraffe, my daughter likes.
The aquarium.
The aquarium as well, I like it. And my daughter likes the giraffe, so we go there.
So I heard that you really love parks.
Yes, yeah.
So you ready for that?
I am.
Let's go.
I'm following your lead. Let's go.
Your Excellency, welcome to Gulele Botanical Garden. Take a deep breath. Look at it.
Well, thank you. Thank you so much, Zeke. It's a real revelation for me. I was never, ever able to come to even hear about it. So it's a pure discovery.
Look.
I'm so amazed by the green, by the view of Addis Ababa. There, we are quite high, aren't we?
Yeah.
Yeah? It is amazing. Thank you for this discovery. We like that. I like that personally and professionally. I'm very grateful that you thought about that and you thought about the fact that I never visited it. I'm very grateful to be able to see it, to see how green it is, how well maintained it is as well, how quiet it is. And the view, my God, the view is just amazing. So I'm very, very happy to see that. Thank you for that. I'm very happy.
የአውሮፓ ኢንቨስትመንት ባንክ የተሳተፈባቸው ትልልቅ ፕሮጀክቶች ምን ምን ላይ ነበር?
Well, we have been involved in several projects. I will not quote them all, but just to give
በበርካታ ፕሮጀክቶች ላይ ተሳትፈናል። ኢትዮጵያ ውስጥ በኢንጂነር ዘርፍ የተሰማራንበት ሁለት ሴክተሮች በቅጽበት ለማየት ያህል ቀደም ሲል በጣም ዝነኛ ከሆኑት መካከል አንዱ የግልገል ጊቤ ፕሮጀክት ነበር። ለዚህም የፋይናንስ አካል ነበረን። በአጠቃላይ በጥሩ ሁኔታ የተቀናጀ ጥሩ ተሞክሮ ነበር። ለዜጎች የበለጠ ጥቅም እንዲያገኙ የበኩሉን አስተዋጽኦ እንዳበረከተ ተስፋ እናደርጋለን። ለአነስተኛ ኩባንያዎችና ኢንተርፕራይዞች የገንዘብ ድጋፍ ለማድረግ ዓላማ ባላቸው በርካታ ስራዎች ላይ ተሰማርተናል። ነገር ግን ህዝቡን እንዴት ተጠቃሚ ለማድረግ ከመንግስት ጋር እጅ ለእጅ ተያይዘው መስራት ያስፈልጋል። ከኢትዮጵያ ልማት ባንክ ጋር ስንሰራ የነበረው ይህንን ነው። ከሌሎች የልማት አጋሮች ጋር የሴቶች ስራ ፈጠራ ልማት ፕሮግራም ውስጥ ስንሳተፍ ቆይተናል። አነስተኛና መካከለኛ ኢንተርፕራይዝ የገንዘብ ድጋፍ የሚያደርጉ ፕሮግራሞችን ስናካሂድም ቆይተናል። በተዘዋዋሪ የኢትዮጵያ ጥቅም ላይም ተሳትፈናል። ስለዚህ ኩባንያዎቻቸውን በክልል ኢንጂነር፣ በኃይል ማመንጫና በፀሐይ መሳሪያዎች ላይ ይሰራሉ። ንጹህ ውሃ ወደ 50 ከተሞች እንዲኖር ማድረጉ ለ10 ዓመታት ሲሰራበት የነበረ ነው። ያንን ያደረግነው በፋይናንስና ከልማት አጋሮች እየሰራን ነው። ሁሉንም ፈተናዎች አሸንፈናል። የያዝናቸው ብዙ ፕሮጀክቶች ነበሩ። ማሻሻያዎቹ ወደፊት ግልጽ አቅጣጫ ለግሉ ሴክተር ትልቅ ሚና መስጠት ነው። የአውሮፓ ኢንቨስትመንት ባንክም እንዲሁ ያደርጋል። ፋይናንስን ለህዝቡ ብቻ ሳይሆን ለግሉም እናቀርባለን። የእኛ ፈጣን ፕሮጀክቶች ሁሉም ነገር በጥሩ ሁኔታ ከሄደ ትልቁን ፕሮጀክት በኃይል ውስጥ እናተኩራለን። አሁን በኢነርጂ አውታርና ስርጭቱ በትክክል መከናወኑን ማረጋጋት ያስፈልገናል። ታዲያ በዚህ ዓመት በአዲስ አበባ ያለው የኢነርጂ ስርጭት ለመደገፍ የሚያስችል financing ና ከሱ ጋር ሊሄድ የሚገባውን digitalization እያየን ነው። በአእምሯችን ከያዝናቸው ሌሎች ትናንሽ ፕሮጀክቶች በተጨማሪ በዚህ ዓመትም እንደሚሆን ተስፋ እናደርጋለን።
በስራዎት ጊዜ እንግዲህ ምን ምን ማሳካት ያቅዳሉ?
Personally, I plan to be able to eat the ዶሮ ወጥ.
እኔ እንደማስበው በመጀመሪያ እኔ በግሌ እውነተኛውን ዶሮ ወጥ አጣጥሞ ለመብላት እቅድ አለኝ።
ነገር ግን በሙያው ደረጃ በህዝቡ ላይ በተቻለ መጠን ብዙ በጎ ተጽዕኖን ለማምጣትና ለማስተዳደር እቅድ አለኝ። በነገራችን ላይ መጀመሪያ ላይ ከቤተሰቦቼ ጋር የምሄድባቸው ትናንሽ ፓርኮች ይናፍቁኛል ብዬ አስቤ ነበር። ነገር ግን ኢትዮጵያ ውስጥ ብዙ በቆየሁ ቁጥር የተለያዩ ቦታ አገኛለሁ። እዚህ ምን ማለት እንዳለብኝ ማሰብ አለብኝ። እኔ ግን እዚህ በነበርኩበት ጊዜ ዋጋ የምሰጠው ነገር ይልቁንስ የናፈቀኝ ነገር ቢኖር ከሀበሻ ጋር እንደዚህ አይነት ልውውጦችን ከፍ አድርጌ እመለከተዋለሁ። ለእኔ በጣም ውድ ግብአት ነው። ምክንያቱም ዛሬ ያደረግነው ስለ ሀገር ውስጥ ወግ፣ ምግብ፣ ምኞት መለዋወጥ፣ ስለ ስራችን መረጃን ይሰጠኛል። የባለሙያዎችን ቅጂ ለማምጣት አይደለም፣ እርስ በርስ መተሳሰብ ነው። እኔ እዚህ በመሆኔና ከሌላ ቦታ በመምጣቴ ደስተኛ የምሆንበትን ቦታ መርጣለሁ። ምክንያቱም ከህብረተሰቡ ጋር መቀላቀልና ከእያንዳንዱ ምርጡን ለማግኘት ሞክራለሁ።
Your Excellency, merci beaucoup.
Merci beaucoup, Zik. አመሰግናለሁ። EBS.